አማራ ፋኖ በወሎ ቤተ አማራ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል እባላለሁ። እንግዲህ ያው እንደሚታወቀው የላስታ አሳምነው ኮር ብዙ ሰዓት በተለይ በላሊበላ ከተማ እንደዚህ የሰርጎ ገብ በማስገባት ከተማ ውስጥ ብዙ ኦፕሬሽኖችን እየሰራ ይገኛል ማለት ነው። ትናንት ደግሞ እንዲሁም የአማራ ፋኖ በወሎ ቤተ አማራ የላስታ አሳምነው ኮር የተፈራ ማሞ ክፍለ ጦር ሁለተኛ ሻለቃ ሻምበል ሀብታሙ ሻለቃ ገብታ ከተማ ውስጥ ከሌሊት 6 ሰዓት እስከ ሌሊት 7 ሰዓት ተኩስ የነበረ መሆኑ እንግዲህ በከፍተኛ ሁኔታ ከተማ ውስጥ በተለይ ከሽምብርማ እስከ አደባባይ የሚባለውን የከተማውን ዋና ቀጣና ይዛ አምሽታለች ማለት ነው። ከዚህ በፊትም እንደሚታወቀው ይህ ኦፕሬሽን ከተማ ውስጥ በተለይ በዚህ ወር ውስጥ ለሶስተኛ ጊዜ ነው። ያው በዚህ ወር ውስጥ ለሶስተኛ ጊዜ ነው የኦፕሬሽን። ከዚህ በፊት እንደሚታወቀው የማረጉ ተማረ ክፍለ ጦር ልዩ ልዩ አባላትም ከዚህ ከ15 ቀን በፊት ገብተው እንደዚሁ ስራ ሰርተዋል። የኮሩ ልዩ ልዩ አባላትም ከዚህ ከ10 ቀን በፊት አካባቢ ገብተው ከተማ ውስጥ በተለይ ደግሞ የላስታ ወረዳ ኮማንድ ፖስት ኃላፊ የሆነውን እንዲሁም የላሊበላ አካባቢ የሚገኘውን የሻለቃ መሪ የሚመራውን በደፈጣ ጥቃት ለማጥቃት ሙሉ ኦፕሬሽን ተሰርቶ እንግዲህ መኪናውንም ሙሉ አጋይተው የወጡ መሆኑ ይታወቃል። ከዚህ በፊት ማለት ነው። በተለይ እንግዲህ በላስታ አሳምነው ኮር በሚንቀሳቀስባቸው አካባቢዎች የጠላት እንቅስቃሴ ያው አካባቢ የሆነ ወደ መቄትን እንደዚሁም ቡግና ወረዳ እና ላስታ ወረዳን ጋዚ ግዳን ወረዳን ጨምሮ እነዚህ ወረዳዎች ላይ ጠላት ተንቀሳቅሶ አያውቅም ማለት ነው። ስለዚህ ይህ በመሆኑ ምክንያት ደግሞ እኛ ከኛ የሚጠበቀው በተለይ ደግሞ በዚህ ሰዓት የአማራ ፋኖ የሸማቂ ተዋጊ ነው። እንደ ሸማቂ ተዋጊ በየቦታው እቅዶችን እያቀድን ከተማ ውስጥ እየገባን ውጊያዎችን እያደረግን ነው ማለት ነው። እንደሚታወቀው በተለይ በዚህ ወር ውስጥ ደግሞ ላሊበላ ትናንት ለሶስተኛ ጊዜ ነው በመጀመሪያ ቅድም እንደተናገርኩት። ከዛ መቀጠል ደግሞ ዲሃና ወረዳም ለሶስተኛ ጊዜ ኦፕሬሽን ተሰርቷል ማለት ነው። በቅርቡም እንደዚህ ዲሃና ወረዳም ገብተን እንደዚህ የልዩ ልዩ አባላቶች እየገቡ በየከተማው ስራ እየሰሩ ነው ማለት ነው። ነገ ነገም በዚህ ልክ ከተሞችን በፈለግነው ሰዓት በተለይ በኛ ቀጣና ያሉ ከተሞችን እየገባን ኦፕሬሽን መስራትና የምንፈልገውን ሰው እያፈን እያወጣን በተለይ እነዚህ ለብልጽግና አገልጋይ የሆኑ ጥቁር አማራዎችን ታፍነው እየወጡ ያለበት ሁኔታ ነው ማለት ነው። ሙሌ
አመሰግናለሁ። አመሰግናለሁ አርበኛ ታዘበው ሻምበል። በተለይ የላስታ አሳምነው ኮር እንግዲህ በብርጌድ ደረጃ ከዛ በክፍለ ጦር ከክፍለ ጦር ደግሞ አሁን ሰባት ግዙፍ ክፍለ ጦሮችን አቅፎ በኮር ደረጃ እየተንቀሳቀሰ በርካታ ወረዳዎችን አቅፋችሁ እየተንቀሳቀሳችሁ እንደሆነ ይታወቃል። እና ከቅርብ ጊዜ ወዲህ ግን ኦፕሬሽኖችን ቅድም እንደገለጽኩ በተለይ የተለያዩ የተውጣጡ ተወርዋሪ አባላትን የያዙ ኦፕሬሽኖች ከመስራት ባለፈ የተለየ ስራዎች ሲሰሩ አይታይም የሚል ቅሬታዎች በማህበረሰቡም እንዲሁም ደግሞ በአንዳንድ ምክንያቶች ይመጣሉ እና ይሄ ከምን የመነጨ ቅሬታ ነው ብላችሁ ነው የምታስቡት?
ያው እንግዲህ ሙሌ እንደሚታወቀው በተለይ በእኛ ቀጣና ያው ጠላት ያለባቸው ቦታዎች በተለይ የላስታ ላሊበላ ቅርሱ ነው። የላስታ አሳምነው ኮር አንድ ደካማ ጎን አለው ማለት ነው። በተለይ ያነ ደካማ ጎን ቅርሳችን ደካማ ጎናችን ነው ማለት ነው። እንግዲህ እንደሚታወቀው የወራሪና ዘራፊ ኃይል ቅርሱ ላይ ስላለ እኛ የፊት ለፊት ውጊያዎችን አድርገን ያንን ለማስለቀቅ በምንሞክርበት ሰዓት የቅርሱ ላይ ጉዳት ለማድረግ የተዘጋጁ ኃይሎች እንዳሉ በመረጃም ደረጃ ስላለን ከምንም በላይ የላስታ አሳምነው ኮር ደካማ ጎን ቅርሳችን ነው ማለት ነው። ስለዚህ በዚያ ልክ ቅርሳችንን ለመጠበቅ ደግሞ በቻልነው መጠን የውጊያ እቅዳችንን ቀይረን በልዩ ልዩ አባላቶች እያደረግን መሆኑ ይታወቃል። ማለት በየትኛውም ሁኔታ ማህበረሰባችን መገንዘብና ማወቅ መቻል ያለበት ምንድን ነው፣ በየትኛውም ሁኔታ ምንም ነገር ማድረግ እንደምንችል ማህበረሰባችን እንዲገነዘብ በየትኛውም ሁኔታ ከተማ ውስጥ መግባት እንደምንችል በየትኛውም ቀን ማድረግ እንደምንችል ለማሳየት እና ያን ነገር እያደረግን ያለ ነው። ግን ከምንም በላይ ደካማ ጎናችን የኛ ቅርሳችን ነው። እኛ የምንታገለው ለአማራ ሕዝብ ነው። የአማራ ሕዝብ ሲኖር የአማራ ሕዝብ የሚያስፈልገው ነገር አለ። በተለይ ቅርሳችን ደግሞ ከምንም በላይ ይሄ የዓለም ቅርስ ነው። የዓለም ሕዝብ የሚፈልገውና የሚጠብቀው ቅርስ ስለሆነ በዛ መጠን ደግሞ እኛም እንደ አማራ ከትግላችንም አንጻር ቅርሱን ለመጠበቅ ያክል ነው እንጂ የፊት ለፊት ውጊያ አድርገን ይህንን ከፊት ለፊት ያለ ጠላት በዛ ልክ ማስወገድ እንችላለን ማለት ነው። በተለይ ደግሞ ያው ውጊያ ለማድረግ የጠላት ኃይል ሲንቀሳቀስና በየአካባቢያችን የኛ አካባቢ በተለይ በላስታ አሳምነው ኮር የሚባለው ቀጣና ሙሉ ለሙሉ የጠላት እንቅስቃሴ የለም። በዛ ልክ ነው እንጂ ያው እኛ የመቀዝቀዝና ማህበረሰባችን ያው እኛ ለውጊያ ቀዝቅዘንና ወደኋላ ብለን እንደሆነ እንዳልሆነ ማወቅ መቻል አለበትኝ። ግን የእኛ ደካማ ጎን አንድና አንድ በተደጋጋሚ የምናገረው ነገር ቅርሳችን ነው። ቅርሳችንን በየትኛውም ሁኔታ ቢሆን ለማጥፋት የሚሞክሩ ኃይሎች እኛን እንደ ሰበብ አድርገው በሰበብ አስባቡ ያን ነገር ለማድረግ የሚፈልጉ ኃይሎች እንዲያደርጉ ለመጠንቀቅ እየሞከርን ነው ማለት ነው። ሙሌ
አመሰግናለሁ። እንግዲህ ከሰሞኑ በተለይ የአማራ ፋኖ በወሎ ቤተ አማራ ትልቅ ተቋም ለመፍጠር አንደኛው እንግዲህ በተለይ የላስታ አሳምነው ኮርም በዚህ ሂደት ሲሳተፍ እንደነበረ ሰምተናል። እንደው እንደ አጠቃላይ እንደ ወሎ ቤተ አማራ የአማራ ፋኖ አደረጃጀቶችን ከማጠንከር አንጻር እንዴት እያያችሁት ነው? ሁነቱን እንዴት እየተከታተላችሁት ነው? አገዛዙ በተለይ አምባሳል ላይ ከፍተኛ ውጊያ ከፍቶ ይሄ እንዳይሳካ የማድረግ ሙከራም አድርጎ እንደነበር በትናንትናው ዕለት የሰማችሁት እውነት ነው እና እንዴት እያያችሁት ነው?
ያው እንግዲህ እንደሚታወቀው በተለይ እኛ ወደ አንድ ለመምጣት እየሞከርን ነው። በተለይ ደግሞ እንደ ላስታ አሳምነው ኮር አንድነትን ፈላጊ ነን። ወደ አንድ ለመምጣት እየሞከርን ነው። አንድም እያደረግን ያለ ነው። ይህ በሚሆንበት ሰዓት ግን የአገዛዙ ኃይሎች ተንቀሳቅሰው ይህ አንድነት እንዳይፈጠር ለማድረግ እየሞከሩ ነበረ። ይህ በሆነበትም ያው ለማጥቃት ተንቀሳቅሶ የነበረው የአገዛዙ ኃይል ያው ተጨፍጭፎ ነው የተመለሰው፣ ተማርኮ ነው የተመለሰው። ያለውን ይዞ የሄደውን የቡድን መሳሪያና የእግረኛ ሰራዊት አስረክቦ ነው የተመለሰው። ከምንም በላይ ግን ይህ አንድነት እየተሰራ ነው፣ አልቋል። አሁንም በጣም ደስተኛ ነን። በተለይ እንደ ላስታ አሳምነው ኮር እኛ አንድነት ፈላጊዎች ነን። በምንም በምንም ይህንን ነገር እኛ እንፈልገዋለን፣ አንድነቱን እንፈልገዋለን። ስለዚህ ይህ አንድነት ደግሞ እያለቀ ነው ያለው። ይህ አንድነት እንዳይሳካ ስራ የሰሩ የዚህ ያገዛዙ ኃይሎች ደግሞ ለማጥቃትም ለመበተንም እንግዲህ እንደሚታወቀው በተለይ በዚህ 2-3 ቀን ውስጥ በድሮንም በጀትም በሚግም ተጠቅሞ ይህን ነገር ለመበታተን እየሞከረ ነበር። ይህን ደግሞ የአማራ ፋኖ የማይበግረው ኃይል ስለሆነ በዛ ልክ ይህን ሁሉ ተቋቁሞ አንድነቱም እያለቀ ነው። ያው ከዚህ በኋላ ምናልባት በመግለጫው የሚታይ ይሆናልኝ እየጨራረሱ ስለሆነ እሱን ያው እኔ ቀድሜ ያልናገረውም በዛ ልክ የሚመለከተው አካል ያወጣዋል ማለት ነው። ከዛ ውጭ ግን ይህን ነገር ለመበተንና ለማበላሸት ፈልጎ የነበረው የዚህ የገዳዩና ራጁ ቡድን ተንቀሳቅሶ ነበር፣ አልቻለም። ራሱ በጫራው ጉድጓድ ተመልሶ ራሱን የተቀበረበት ማለት ነው።
አመሰግናለሁ። በእኔ በኩል በጥያቄ መልክ ያልተነሱ ባስተላልፋቸው የምትላቸው መልእክቶች ካሉ እድሉን ልስጥህ።
እሺ፣ ያው እንግዲህ በስተመጨረሻ አመሰግናለሁ ብሎ የማስተላለፍ የሚፈልገው መልእክት ምንድን ነው? በተለይ እኛ የላስታ አሳምነው ኮር በያዛቸው ቀጣናዎች እንግዲህ የጋዝጊብላ፣ የቡግና እንደዚሁም የላስታ ወረዳዎች የግዳንና የመቄት ወረዳ አስተዳዳሪዎች በተለይ ለማህበረሰቡ የሚበጀተውን አመታዊ በጀት እዛ ተጠግተው አራጁና ገዳዩ ቡድን ጋር አብረው ሆነው ይህንን በጀት ለህዝቡ የሚበጀት በጀቶችን እየበሉ እዛ ተቀምጠው ያሉ የዚህ አማራዎች በተለይ እነዚህ ጥቁር አማራዎች ወደዚህ መጥተው ህዝባቸውን አይተው ህዝቡን ከኛ ጎን ሆኖ እንዲያስተዳድሩና ህዝቡን እንዲመሩ። ከዛ ውጭ ግን ከዚህ በኋላ ማህበረሰባችን ማወቅ መቻል ያለበት እነዚህ ጥቁር አማራዎች ስለሆኑ ማህበረሰባችን እየጎዱ ያሉ ስለሆኑ ለማህበረሰባችን የሚለቀቀውን በጀትና የሚለቀቀውን እርዳታም ጭምር እዛ ቁጭ ብለው እየበሉ ያሉ ስለሆኑ ከዚህ በኋላ እየገባን እንደሚታወቀው እንግዲህ ለሶስተኛ ለአራተኛ ጊዜ በሁሉም ከተማዎች እኛ ባለን በምንቆጣጠራቸው ወረዳዎች ጠላትም አለባቸው ተብሎ የሚታሰቡ ከተማዎች እየገባን እየወጣን ስለሆነ ከዚህ በኋላ ማህበረሰባችን ማወቅ መቻል ያለበት እነዚህን የብልጽግና ተላላኪ የሆኑ ጥቁር አማራዎችን እየገባን እያወጣን እርምጃ እንደምንወስድ ማህበረሰባችን ማወቅ መቻል ያለበት። ከዚህ በኋላ ለምንወስደው እርምጃ ማህበረሰባችን ማወቅ መቻል አለበት። የምንወስደው እኛ ለማህበረሰባችን ደህንነት ሲባል የማህበረሰባችን ማንኛውም ነገር የሚጎዳና ማህበረሰባችን ወደ ችግር የሚገፋ ነገር ከሆነ ከዚህ በኋላ እዛ ያሉ ጥቁር አማራዎችና የብልጽግና አመራሮችን እያፈን እያወጣን እርምጃ የምንወስድ መሆኑን ማህበረሰባችን ማወቅ መቻል አለበት ማለት ነው። በስተመጨረሻ የማስተላልፈው መልእክት ይህ ነው።
ከአማራ ፋኖ በወሎ ቤተ አማራ የተሰጠ መግለጫ። ኢትዮጵያዊ ኢዲ አሚን ዳዳ በአማራ ሕዝብ ላይ የሚፈጽመው ጭፍጨፋ የሕዝባችን ትግልን አይቀለብሰውም። መንግስት መር ጭፍጨፋው በህዝባዊ የፋኖ ትግል ይቀለበሳል። ፋሽስቱና ደም የጠማው የጠራራ ጋኔል አብይ አህመድ በህዝባችን ላይ የከፈተው መንግስታዊ ጦርነት፣ እየፈጸመ ያለው የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት የሰማይ አምላክ ካልሆነ በስተቀር የሰው ልጅ በተለይም ኢትዮጵያውያን የተረዱት ጉዳይ ነው ብሎ ማሰብ ያስቸግራል። አምባገነኑ የብልጽግና ቁንጮ የኢትዮጵያውያን የዘመናችን ታላቁ መርገም አብይ አህመድ ሲፈልግ በምድር ጦር፣ ሲፈልግ በሰማይና ጀት፣ በሰው አልባ ድሮን ጥምረት በአማራ ህዝብ ላይ እየፈጸመ ያለውን ሁለንተናዊ ፍጅት ሁሉም ኢትዮጵያዊ ዓይንና ጆሮ ሳይሰጠው እንደ ቀልድ 2 ዓመት እያለፈው ነው። የአማራ ህዝብ በታንክና በመድፍ እንዲሁም በጀትና በሰው አልባ ድሮን ጥምረት የሚጨፈጨፍ መሰረታዊ ምክንያት የሰው ልጅ በዲሞክራሲ ዓለም ሊከበሩለት የሚያስፈልጋቸውን ልዩ የዲሞክራሲያዊ መብቶች ስለጠየቀ አይደለም። ወይም የመንገድ፣ መብራት፣ ፋብሪካና ዘመናዊ ከተሞች ስለጠየቀም አይደለም። ወይም በምከፍለው ግብር ልክ ልዩ ልዩ የጤና፣ የትምህርት ተቋማት ይከፈቱልኝ ስላለም አይደለም። የአማራ ህዝብ የመብት የኑሮ ማሻሻያ ጥያቄዎችን ይዞ ሳይሆን የወጣው ሰው ተብሎና ሰው ሆኖ መኖር በመከልከሉ የህጋዊ ሰውነት እውቅና፣ የህጋዊ ሰውነት ውክልና እንዲሁም ተፈጥሮ በሰጠው ዘመን ውስጥ በኢትዮጵያ ምድር ላይ በህይወት መኖር መቻልን ለመጠየቅ የወጣ ህዝብ ነው። መንግስታዊ ጦርነት የተከፈተበት ተፈጥሮም በሰጠው ዘመን ውስጥ በህይወት መኖር ስለጠየቀ ብቻና ብቻ ነው። የአማራ ህዝብ ጥያቄ የኢትዮጵያ ሀገራዊ ውሎች ሁሉንም ህዝቦች በኢትዮጵያዊነቱና በሰውነቱ ልክ ይወቁት፣ ይዳኙት፣ እኔም ህጋዊ ዜግነት እውቅናና ህጋዊ ህዝብ ውክልና ይስጡኝ፣ ከሌላ ኢትዮጵያዊ ጋርም እኩል ይዳኙ የሚል የመኖርና ያለመኖር ጥያቄ ነው። በህዝባችን ጥያቄ ውስጥ በሀገራችን መንግስት በዘራችን ምክንያት ማንነታችንን ሳይከዳ፣ ማንነታችን ሳያሳሳና ሳይጠፋ በህግ ታውቆ መኖርን፣ እኩልነትን፣ ዲሞክራሲን፣ ፍትህን የምናገኝበት ሲሆን ይህ የኢትዮጵያና የኢትዮጵያዊነት መሰረት ነው። ኢትዮጵያውያን ግን ልብ ያሉት አይመስልም። የሰላም ኖቤል ተሸላሚ ህዝብ ጨፍጫፊውና ጦረኛው አብይ አህመድ ግን እነዚህ የከበሩ የህዝብ ጥያቄዎችን የአማራ ህዝብን በማንበርከክ ጥያቄዎቹ ድጋሜ እንዳይነሱ ማድረግ ካልሆነም የአማራ ህዝብን ማጥፋት ዓላማዬ ብሎ መያዙን ገሃድ የወጣ ሀቅ ነው። በአንዳንድ ጸሐፍት አምባገነኑ ሶስተኛው የዩጋንዳ ፕሬዝዳንት ኢዲ አሚን ዳዳ ዘር መርጦ የሰው ልጅ ስጋና ደም ላልተገባ ተግባር ያውላል ተብሎ እንደተጻፈው ጭራቁ አብይ አህመድ የአማራን ህዝብ ለማንበርከክ ብሎ በከፈተው ጦርነት የአማራ ልጅ ስጋና ደም እየተመገበ ያለ ሰው በላ መሆኑን ኢትዮጵያውያንም ሆነ የዓለም አቀፉ ማህበረሰብ ሊገነዘበው የሚገባ እውነት ነው። የአማራ ህዝብ በማንኛውም የታሪክ አጋጣሚ በሀገሩ መሪና መንግስት በዚህ ልክ የዘር ጭፍጨፋ ደርሶበት አያውቅም። የፋሺስት ጣሊያን ወረራ በ1928 እስከ 33 ዓመተ ምህረት ካደረሰው በደል በማይወዳደር መልኩ በህዝባችን ላይ በዚህ 50 ዓመታት የደረሰው በደል የላቀ ሲሆን የአገር ልጅ በሆነው አብይ አህመድ የደረሰበት በደል ግን የሁሉ ቁንጮ ሆኖ በገሃድ የምናየው ጉዳይ ነው። የአማራ ህዝብ ባሪያ አደርገዋለሁ ብሎ ቆርጦ የተነሳው አምባገነኑ የገባበት ቅዠት ውስጥ ለመውጣት የሰላም ነጋሪት ቢጎሰምለትም መንቃት የሚፈልግ አይደለም። ሰሞኑን የአማራ ፋኖ በወሎ ቤተ አማራን የጠቅላላ ጉባኤ ዓመታዊ ስብሰባ አደናቅፋለሁ ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳ በጀትና በድሮን የፈጸመው የንጹሐን ጭፍጨፋ የዚህ አይነተኛ ማሳያ ነው። አማራ መሆናቸውን የማያውቁ ሕፃናት በአብይ አህመድ የግል ንብረት በሆነው አየር ኃይል አማራ ተብለው ተጨፍጭፈዋል። በእርግጥ የተሸነፈ ስነ ልቦና ባለቤት የሆነውና ሰው የስልጣን ጥሙ ከአካሉ የሚገዝፍበት ከአይምሮ የሚሰፋ የዘመኑ የአፍሪካ አምባገነኖች ቀንዲል ከምድር ጦር በዘለለ ሰው አልባ አውሮፕላን ጀት የሚጠቀመው የሽንፈት ጽዋውን እየተጎነጨ ስለሆነ ነው። ኢትዮጵያዊ ደመ እንዲያዳ በህዝባችን ላይ እየፈጸመ ያለው የዘር ጭፍጨፋ ህዝባዊ ትግላችንን አይቀለብሰውም። የተከፈተብን መንግስት መር ጦርነት እንደ ህዝብ መደራጀታችንን፣ መታጠቃችንን፣ አምባገነናዊ የብልጽግና ስርዓትን ማስወገዳችንን አያስቀረውም። ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም ጊዜ በበለጠ የሚያበረታን እንጂ ክንዳችንን የሚያዝለው አይደለም። ስለሆነም የኔ አብይ አህመድ ሰይጣናዊ ተግባር በመቀልበስ በቤተ አማራ ወሎ የምንገኝ ፋኖች በቀን 14/5/2017 ዓ.ም ወደ አንድ መጠን መምጣታችን ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን ጠቅላላ ጉባኤ ስብሰባ በማድረግ በስኬት ያጠናቀቀ ሲሆን የማዕከላዊ ምክር ቤትና የስራ አስፈጻሚ ኮሚቴውን አዋቅሯል። በስራ አስፈጻሚና በልዩ ልዩ መምሪያዎች የተመደቡት አመራሮችና ምደባው የሚከተለው ይመስላል። አንደኛ ዋርካው ምሬ ወዳጆ ሰብሳቢ፣ ሁለተኛ አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ፣ ሶስተኛ አርበኛ ሀብታሙ ደምሴ ምክትል ወታደራዊ አዛዥ፣ አራተኛ ኮሎኔል አባይ ባየው ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አምስተኛ አርበኛ በለጠ ሸጋው ዘመቻ መምሪያ ኃላፊ፣ አምስተኛ ኮሎኔል ፈንታውን መኩዬ ምክትል ዘመቻ መምሪያ ኃላፊ፣ ስድስተኛ ሻለቃ ያረጋል አሰፋ ወታደራዊ አስተዳደር መምሪያ ኃላፊ፣ 50 አለቃ ሲሳይ ገላነው ምክትል ኃላፊና ለሰው ሀብት አስተዳደር መምሪያ፣ ዶክተር አቡበከር ሰይድ ምክትል ኃላፊና ለጤና ጉዳይ፣ መቶ አለቃ በሪሁን ደምሌ ሎጂስቲክ መምሪያ ኃላፊ፣ አርበኛ ሞላ ሰማው ምክትል ኃላፊ ለስንቅና ትጥቅ ስርጭት፣ አርበኛ ኢሳያስ መልኩ ምክትል ኃላፊ ለኦርዲናንስ ክፍል፣ አርበኛ ኑረዲን አበበ ምክትል ኃላፊ ለትራንስፖርት ስምሪት፣ መቶ አለቃ ዮሴፍ አስማረ ወታደራዊ ስልጠና መምሪያ ኃላፊ፣ አርበኛ ጌታቸው ሲሳይ ምክትል የስልጠና መምሪያ ኃላፊ፣ አርበኛ ወታደራዊ መረጃ መምሪያና ኃላፊ፣ አምሳ አለቃ አደማሊ ወታደራዊ ኢንዶክትሪኔሽን ስርጸት መምሪያ ኃላፊ፣ አርበኛ ሙላት አላምር ወታደራዊ ኢንዶክትሪኔሽን መምሪያ ምክትል ኃላፊ፣ አርበኛ ተመስገን በቀለ የኪነትና መዝናኛ ክፍል ኃላፊ፣ አርበኛ ተሾመ ፈንትዬ ልዩ ዘመቻ መምሪያ ኃላፊ፣ ኮሎኔል ሞገስ ዘገይ ወታደራዊ አማካሪ፣ አርበኛ ሄኖክ አዲሴ ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ፣ አርበኛ ሞገስ አበራ የፖለቲካ ጉዳዮች ጽህፈት ቤት ምክትል ኃላፊ፣ አርበኛ አራጋው ያለው የስትራቴጂክ ጉዳዮች መምሪያ፣ አርበኛ ፍቅር መንግስቱ የስትራቴጂክ ጉዳዮች መምሪያ ምክትል ኃላፊ፣ አርበኛ ሽመልስ ትእዛዙ የውጭ ጉዳይ መምሪያ ኃላፊ፣ አርበኛ አብደላ አያሌው የውጭ ጉዳይ መምሪያ ምክትል ኃላፊ፣ አርበኛ አበበ ቀይ የአደረጃጀት መምሪያ ኃላፊ፣ አርበኛ አሰፋ መሰለ የአደረጃጀት መምሪያ ምክትል ኃላፊ፣ አርበኛ አበበ ፈንታው የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ናትናኤል አክሊሉ የህዝብ ግንኙነት መምሪያ ምክትል ኃላፊ፣ አርበኛ ምኒልክ ፈንታሁን ሚዲያና ኮሚኒኬሽን ኃላፊ፣ አርበኛ ዚነት አደም የሴቶች ማህበራዊ ጉዳዮች መምሪያ፣ አርበኛ አበበ ሲሳይ የሴቶች ማህበራዊ ጉዳዮች መምሪያ ምክትል ኃላፊ፣ አርበኛ ደስታው መለሰ የጽህፈት ቤት ኃላፊ፣ አርበኛ አለባቸው ቀስቅሴ ምክትል የጽህፈት ቤት ኃላፊ፣ አርበኛ ንጉስ አዳነ የፋይናንስ ግዢ አስተዳደር መምሪያ ኃላፊ፣ አርበኛ አማራ እያለ የፋይናንስ ግዢ አስተዳደር መምሪያ ምክትል ኃላፊ፣ አርበኛ ረዳ ውበቱ የሀብት አፈላላጊ መምሪያ ኃላፊ፣ አርበኛ እስራኤል እሸቴ የህዝብ አስተዳደር መምሪያ ኃላፊ፣ አርበኛ ፍቅሩ ፈንታ የህዝብ አስተዳደር መምሪያ ምክትል ኃላፊ፣ አርበኛ አክሎግ ሲሳይ የእቅድና ዝግጅት ግምገማ መምሪያ ኃላፊ፣ የመረጃ ደህንነት መምሪያ ኃላፊና ምክትል የመረጃ ደህንነት መምሪያ ኃላፊዎች ለሰራዊታችን የህልውና ትግል በስስት ለሚመለከተው በሀገር ውስጥና በውጭ ዓለም ለሚኖረው የህዝባችን መግለጽ እንወዳለን። ከዚህ ጋር ተያይዞ ለትግሉ ደጋፊዎች በሙሉ በአማራ ህዝብ፣ ለኢትዮጵያ ህዝብና ለስርዓቱ ደጋፊዎች የሚከተለውን መልእክት ማስተላለፍ እንወዳለን። አንደኛ፣ የበሰበሰውን የብልጽግና ስራ በመደገፍ ወይንም የስርዓቱ አመራር በመሆን እያገለገላችሁ ያላችሁ አካላት፣ በብልጽግና መንግስት መከላከያ ሰራዊትና የፖሊስ ተቋማት ያላችሁ መሪዎችና የሰራዊት አዛዦች የብዙ ስራ ባልደረቦቻችሁ እንዳደረጉት የአማራ ህዝብን የህልውና ትግል እንድትቀላቀሉ ድርጅታችን የአማራ ፋኖ በወሎ ቤተ አማራ ጥሪ ያቀርብላችኋል። ሁለተኛ፣ ውድ የአማራ ህዝብ የስርዓቱ ህይወት የሆነውን መንግስታዊ መዋቅር በማፈራረስ የስርዓቱ ጠባቂ የሆነውን የብርሃኑ ጁላ ሰራዊትን በማገልገል ከትጥቅ ትግል ጎን ለጎን በሁሉም ከተሞች በህዝባዊ ማዕበል ስርዓቱ ለመገርሰስ ዝግጅቱ እንድትሆኑ እናሳስባለን። ሶስተኛ፣ ውድ ኢትዮጵያውያን፣ አብይ አህመድ ሁሉም አምባገነኖች እንደሚያልፉት በቅርብ ቀን ያልፋል። የሚያልፉት ኢትዮጵያውያንና ኢትዮጵያዊነት ናቸው። የአማራ ህዝብ ኢትዮጵያ አካል ነው ብሎ የሚያምን ኢትዮጵያዊ ሁሉም ፋሽስቱን አብይ አህመድና የገማው ስርዓቱን እንዲቃወምና ከአማራ ህዝብ ጎን እንዲሰለፍ በአማራ ህዝብ ስም የትግል ጥሪ እናቀርባለን። አራተኛ፣ በውጭ ዓለም የምትኖሩ ወገኖቻችን ስርዓቱን ሁለንተናው ለመገርሰስ ከህዝባችን ጫንቃ ላይ ለአንዴና ለመጨረሻ ጊዜ አውርዶ ለመጣል የምናደርገውን ትግል በገንዘብ እንድትደግፉ፣ የዘር ጭፍጨፋውን በዲፕሎማሲና በአደባባይ ሰልፎች ለዓለም መንግስታት፣ ለዓለም አቀፉ የሰብአዊ መብት ተቋማትና ለዓለም አቀፉ ማህበረሰብ ደጋግማችሁ እንድታጋልጡ እናሳስባለን። ህልውናችን በተባበረ ክንዳችን። አማራ ፋኖ በወሎ ቤተ አማራ፣ ወሎ፣ አማራ፣ ኢትዮጵያ።